ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የአርብ መስከረም 15 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬው ዜና ፕሮግራማችን ከ2 ሳምንት በፊት ችግር በተፈጠረበት የቤኒሻንጉል ጉሙዝ ዳግም በንጹሐን ላይ ጥቃት መፈጸሙን፣ በአቶ ጀዋር መሐመድ ቤት የቴሌኮም መሰረተ ልማት ዘርግተዋል ተብሎ የታሰሩት አቶ ሚሻ አደም ከእስር መፈታታቸውን፣ የኦሮሞ ነጻነት ግንባር የአማራና ኦሮሚያ ፓርቲዎች ስምምነት ላይ ተሳትፏል መባሉ ስህተት ነው ማለቱን፣ የፌዴራል ፖሊስ ከመስከረም መጨረሻ በኋላ ህጋዊ መንግስት የለም በሚል ትርምስ ለመፍጠር የሚጥሩ ኃይሎችን አልታገስም ሲል ማስታወቁን፣ የውጭ ጉዳይ ሚኒስቴር ኢትዮጵያ የህዳሴ ግድብ የሶስትዮሽ ድርድር እንዲቀጥል ፍላጎት ቢኖራትም ሌሎች ተደራዳሪ ሀገራት ምክንያት እየፈጠሩ ድርድሩ እየተቋረጠ መሆኑን መናገሩን፣ በኢትዮጵያ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ችግሮችን ከመሰረቱ ለመፍታት የሚያስችል የተባለ አገራዊ የጥናት ፕሮጀክት ይፋ መደረጉን ከዕለቱ የብር ምንዛሬ ጋር ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቤኒሻንጉል ጉሙዝ ክልል ትላንት ሌሊት ዳግም በተፈጠረ የጸጥታ ችግር የንጹሐን ሕይወት ማለፉ ተገለጸ። በክልሉ መተከል ዞን ዳንጉር ወረዳ በንገዝ ቀበሌ ትላንት ሌሊት 10 ሰዓት ገደማ ማንነታቸው ያልታወቁ ኃይሎች በከፈቱት ተኩስ የንጹሐን ሕይወት ማለፉን የአካባቢው ነዋሪዎች ነግረውኛል ብሎ የአማራ መገናኛ ብዙኃን ዘግቧል። ተፈጠረ የተባለውን ችግር በተመለከተ የበንገዝ ቀበሌ ዋና አስተዳዳሪ አቶ ደምለው በንገዝ ያረጋገጡት ሲሆን እንደ ሊቀመንበሩ በተፈጠረው ችግር ከ20 በላይ ንጹሐን ተገድለዋል። ኃላፊው እንደሚሉት በአካባቢው ችግር እንደሚፈጠር ስጋት ቀድሞም እንደነበራቸው ጠቁመው ጥቃቱ ሌሊት ላይ የተፈጠረ በመሆኑ ለመከላከልና አጥፊዎቹን ለመከታተል እንዳልተቻለ ተናግረዋል። ጉዳዩን በሚመለከት ቀበሌው የሚገኝበት የዳንጉር ወረዳ አስተዳዳሪ አቶ ደሳለኝ እንድሪስ ከጥቃቱ በኋላ በአካባቢው የተለየ እንቅስቃሴ አለመኖሩን ገልጸው የጸጥታ አካላት ወደ አካባቢው ተንቀሳቅሰው ችግሩን እያጣሩ መሆኑን ተናግረዋል። ኃላፊው ችግሩ የተፈጠረበት አካባቢ የደህንነት ስጋት እንዳለበት ቀድሞ መረጃ ስለደረሰን ወደ አካባቢው ሰዎች እንዳይሄዱ ማድረጋቸውን አስታውሰው ሆኖም ግን ተፈናቅለው የነበሩ ሰዎች በምን መንገድ ተመልሰው እንደሄዱ አላወቅንም ሲሉ አብራርተዋል። በቤኒሻንጉል ጉሙዝ ከ2 ሳምንታት በፊት ወንበራና ቡለን በተባሉ ወረዳዎች በንጹሐን ላይ ጥቃት መፈጸሙ መነገሩ ይታወሳል። በአካባቢው የተፈጠረውን ችግር ለመፍታትም የፌዴራል መንግስት ከፍተኛ ባለስልጣናት ባለፈው ሳምንት መጨረሻ ወደ አካባቢው አቅንተው ነበር። ኢትዮጵያ የህዳሴ ግድብ የሶስትዮሽ ድርድሩ እንዲቀጥል ፍላጎት ቢኖራትም በሌሎች ተደራዳሪ ሀገራት ምክንያት እየተቋረጠ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ እንደተናገሩት ኢትዮጵያ በአፍሪካ ህብረት አደራዳሪነት ከግብፅና ሱዳን ጋር ጀምረው የነበረው ድርድር በውጤት እንዲጠናቀቅ ከፍተኛ ፍላጎት ቢኖራትም አገራቱ በሚፈጥሩት ምክንያት እየተቋረጠ ነው ብለዋል። አምባሳደር ዲና በመግለጫቸው የህዳሴ ግድብ የኢትዮጵያ ቁልፍ የልማት ጉዳይ እንጂ የማንም ሀገር የጸጥታ ጉዳይ ሊሆን አይችልም ያሉ ሲሆን አሁንም ኢትዮጵያ ድርድሩ በውጤት እንዲጠናቀቅ ያላት ፍላጎት ከፍተኛ መሆኑን አመልክተዋል። ኢትዮጵያ፣ ግብፅና ሱዳን በአባይ ወንዝ ላይ እየተገነባ የሚገኘውን የህዳሴ ግድብ በሚመለከት የሚያደርጉት ድርድር መቋጫ ያላገኘ ሲሆን ድርድሩን ለመቀጠል ባሳለፍነው መስከረም 4 2013 ቀጠሮ ተይዞ የነበረ ቢሆንም ከቀኑ ቀድሞ ባለው አንድ ሳምንት የሶስቱ ሀገራት የቴክኒክ ቡድኖች ተገናኝተው የልዩነት ነጥቦቻቸውን ለማጥበብ እንዲወያዩ አጀንዳ ቢያዝም የግብፅና ሱዳን የቴክኒክ ቡድኖች ባለመገኘታቸው ምክንያት የመስከረም 4 ውይይት ሳይካሄድ መቅረቱ የሚታወስ ነው። የፌዴራል ፖሊስ ከመስከረም መጨረሻ በኋላ ህጋዊ መንግስት የለም በሚል ትርምስ ለመፍጠር የሚጥሩ ኃይሎችን አልታገስም ሲል አስታወቀ። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው የመስቀል ደመራና ኢሬቻ በዓል ቅድመ ዝግጅቶችንና በወቅታዊ ጉዳዮች ላይ መግለጫ በሰጡበት ወቅት እንደገለጹት ከመስከረም 25 በኋላ ህጋዊ መንግስት የለም በሚል አገራዊ ትርምስ ለመፍጠር እየሰሩ ነው ባሏቸው አካላት ላይ ጠንካራ እርምጃ ለመውሰድ ፖሊስ ዝግጁ ነው ብለዋል። የፖሊስ ኮሚሽነሩ በአሁኑ ወቅት ህዝቡን ለአመፅ እንዲነሳሳ የሚያደርጉ መልእክቶችን በስፋት የሚያሰራጩ አካላት እንዳሉ ጠቅሰው እነዚህ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። በዛሬው መግለጫ ፖሊስ ከሰሞኑ የሚከበሩትን የመስቀል ደመራና ኢሬቻ በዓላት በሰላም ተከብረው እንዲጠናቀቁ አስፈላጊውን ዝግጅት አድርጓል የተባለ ሲሆን ሆኖም ግን የበዓሉን እንቅስቃሴ ለማደፍረስ እቅድ አላቸው ያላቸው ኃይሎች እንዳሉ በምርመራ እንደደረሰበት ጠቁሟል። በዓሉ በሰላም ተከብሮ እንዲጠናቀቅ በማሰብም የአዲስ አበባ መግቢያ በሆኑት በሱሉልታ፣ ለገጣፎ፣ ቡራዩ፣ ገላንና ሰበታ ከተሞች ፍተሻ እየተደረገ መሆኑም ጨምሮ ተገልጿል። በተመሳሳይ ትላንት መግለጫ የሰጡት የመከላከያ ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላም ከመስከረም 30 2013 በኋላ መንግስት የለም የሚሉትን እንደማይታገሱ ማስታወቃቸው አይዘነጋም።
በኢትዮጵያ ከማንነትና ከራስን በራስ ማስተዳደር ጋር የተያያዙ ችግሮችን ከመሰረቱ ለመፍታት የሚያስችል ነው የተባለ ሀገራዊ የጥናት ፕሮጀክት በዚህ ዓመት ጀምሮ ለማጠናቀቅ በሀገሪቱ የሚገኙ ዩኒቨርሲቲዎች በጋራ ለመስራት መስማማታቸው ተገለጸ። በአስተዳደር ወሰን፣ ማንነትና ራስን በራስ የማስተዳደር ላይ የሚካሄደውን ሀገራዊ የጥናት ፕሮጀክት በጋራ ለመስራት የመግባቢያ ስምምነት ተፈራርሟል የተባሉት በተለያዩ የሀገሪቱ ክፍል የሚገኙ 24 ዩኒቨርሲቲዎች ናቸው። ዩኒቨርሲቲዎቹ ጥናቱን የሚያካሂዱት በሀገሪቱ ያሉ ችግሮች ተፈተው በሕዝቦች መካከል መልካም ግንኙነት እንዲኖር ለማድረግ እንደሆነም ተገልጿል። ጥናቱ በተጨማሪም በሀገሪቱ የሚገኙ ሕዝቦችን እኩልነትና በፈቃደኝነት ላይ የተመሰረተ አንድነትን ለማረጋገጥ በሚወሰዱ መፍትሄዎች ላይ ምክረ ሀሳብ ለማቅረብ ይችላል ተብሎም ተገምቷል። በያዝነው ዓመት መጨረሻ ይጠናቀቃል በተባለው በዚህ ጥናት በመላ ሀገሪቱ 68 ቦታዎች እንደሚካለሉም ተገልጿል። ጥናቱን ከተለያዩ ዩኒቨርሲቲዎች የተመለመሉ ተመራማሪዎች የሚያካሂዱት ሲሆን የዩኒቨርሲቲ ከፍተኛ የስራ ኃላፊዎችም በቅርበት እንደሚከታተሉት ተጠቁሟል። አዲስ አበባ ዩኒቨርሲቲም ከአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ጋር በገባው ውል መሰረት ጥናቱን በዋናነት ይመራዋል ተብሏል። በኢትዮጵያ ባለፉት ዓመታት በተለያዩ የሀገሪቱ አካባቢዎች ከማንነትና ከድንበር አከላለል ጋር በተገናኘ ግጭቶች የሚከሰቱ ሲሆን በዚህ ሰበብ በየጊዜው የሰዎች ሕይወት ያልፋል። የኦሮሞ ነጻነት ግንባር የአማራና ኦሮሚያ ፓርቲዎች ስምምነት ላይ ተሳትፏል መባሉ ስህተት ነው ሲል አስታወቀ። ፓርቲው በፌስቡክ ገጹ እንዳስታወቀው በአገሪቷ በተለይ በኦሮሚያና በአማራ ክልል ውስጥ ባሉ ችግሮች ላይ ከሌሎች የኦሮሞና የአማራ ፖለቲካ ፓርቲዎች ጋር ውይይት ማካሄዱን አስታውሶ ውይይቱም በፓርቲዎቹ አበይት የፖለቲካ አጀንዳዎች፣ በዘግናኝ የሰብአዊ መብት ጥሰቶች በተለይም በዩኒቨርሲቲ ተማሪዎች ላይ በተፈጸመው ግድያና እስራት እንዲሁም በኦሮሚያና በአማራ ክልል በመንሰራፋት ዜጎችን ለከፋ ሰቆቃ በመዳረግ ላይ ያሉ ችግሮችን መፍታት በሚቻልበት ላይ ያተኮረ እንደነበር፣ ሆኖም ግን ከ2 ወራት ወዲህ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በተከሰቱ ውስብስብ ሁኔታዎችና በተፈጠሩ ችግሮች የተነሳ ውይይቱ እንደታሰበው ሊሄድ ባለመቻሉ ግንባሩ ከውይይቱ መካፈሉን ሊገታ ችሏል ሲል ገልጿል። በዚህም የኦሮሞና የአማራ የፖለቲካ ፓርቲዎች በኦሮ አማራ ስም ተሰባስበው ስምምነት ተፈራረሙ በሚል በወጣው መግለጫ ላይ የኦሮሞ ነጻነት ግንባር እንደተሳተፈ ተደርጎ መነሳቱ ስህተት ስለሆነ ሊታረም ይገባል ሲል አመልክቷል። በሌላ በኩል በዚሁ የስምምነት መድረክ በሌሉበት ፕሬዝዳንቱ ከፍተኛ አስተዋጽኦ አድርገዋል በሚል የተመሰገኑለት የኦሮሞ ፌዴራሊስት ኮንግረስም ስምምነቱ የጋራ ጥቅምን የማያስጠብቅ በመሆኑና ለፊርማ የሚያበቃ ደረጃ ላይ ስላልደረሰ በስምምነቱ ውስጥ የለሁበትም ሲል በደብዳቤ አስታውቋል። 11 የአማራና የኦሮሚያ ፖለቲካ ፓርቲዎች ባለፉት 10 ወራት አደረግነው ባሉት ውይይት ተስማምተናል ባሏቸው 10 ነጥቦች ላይ መፈራረማቸውን ያስታወቁት ከትላንት በስቲያ መስከረም 13 2013 ነበር። በያዝነው ዓመት እንደሚካሄድ የሚጠበቀውን ስድስተኛውን ሀገራዊ ምርጫ በተመለከተ መቀመጫቸውን አዲስ አበባ ላደረጉ የውጭ ሀገራት አምባሳደሮች ገለጻ መደረጉ ተሰምቷል። ገለጻውን ያደረጉት የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ እና የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋና ዲጂታል ሚዲያ ኃላፊ ቢለኔ ስዩም መሆናቸውን የኢትዮጵያ ዜና አገልግሎት ዘግቧል። የፌዴራል ጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ በገለጻቸው ወቅት ለአምባሳደሮች እንደተናገሩት ሀገራዊ ምርጫው ተአማኒና ፍትሐዊ ሆኖ እንዲካሄድ የተለያዩ ዝግጅቶች ተደርገዋል ያሉ ሲሆን በአገሪቱ የፖለቲካ ምህዳሩን ለማስፋት ለተፎካካሪ የፖለቲካ ፓርቲዎች ምቹ ሁኔታ እንዲፈጠር ተደርጓል ማለታቸውም ተመልክቷል። ጠቅላይ አቃቤ ሕጉ ከዚህ በተጨማሪም የሴቶችን የፖለቲካ ተሳትፎ ለማሳደግ መንግስት በልዩ ትኩረት እየሰራ ስለመሆኑ አብራርተዋል። ኢትዮጵያ ከቀናት በፊት በተሸኘው 2012 ልታካሄደው የነበረው ብሔራዊ ምርጫ የኮቪድ-19 ወረርሽኝ በአገሪቱ በመከሰቱ ምክንያት እንዲራዘም መደረጉ የሚታወስ ሲሆን ከሰሞኑ የጤና ሚኒስቴር የቫይረሱን መከላከያ መንገዶችን በመተግበር ምርጫውን ማድረግ ይቻላል በማለቱ የሕዝብ ተወካዮች ምክር ቤት ምርጫው ይካሄድ ሲል ውሳኔ ማሳለፉ ይታወቃል። አቶ ሚሻ አደም ከእስር እንደተለቀቁ ታወቀ። ኢትዮ ቴሌኮም የዘረጋውን መሰረተ ልማት ወደ ጎን በመተው የቴሌኮም መሳሪያዎችን ከአሜሪካን አገር በማስመጣት በአቶ ጀዋር መሐመድ መኖሪያ ቤት ዘርግተዋል በሚል ታስረው የነበሩት አቶ ሚሻ ባለፈው ጳጉሜ 4 2012 በፌዴራል ከፍተኛ ፍርድ ቤት በዋስትና እንዲለቀቁ ከተወሰነላቸው በኋላ በኦሮሚያ ፖሊስ በድጋሚ ታስረው የነበረ ቢሆንም መለቀቃቸውን ኢትዮጵያ ኢንሳይደር ከቤተሰባቸው አባል ሰምቻለሁ ብሏል። አቶ ሚሻ አደም ከእስር የተለቀቁት ከትላንት በስቲያ አመሻሹን ሲሆን ከአዲስ አበባ ከተወሰዱ በኋላ በድጋሚ ታስረው ከነበሩበት የቡራዩ ፖሊስ ጣቢያ ወደ ሱሉልታ ከተማ ከተወሰዱ በኋላ መሆኑም ተገልጿል።
የሃጫሉ ሁንዴሳን ግድያ ተከትሎ የታሰሩት የኮምፒውተር ባለሙያው በተከሰሱበት ወንጀል የፌዴራል ከፍተኛ ፍርድ ቤት በ20 ሺህ ብር ዋስትና እንዲፈቱ ውሳኔ መስጠቱ አይዘነጋም። ሆኖም ግን የፌዴራል ጠቅላይ አቃቤ ሕግ ተከሳሹ ላይ ይግባኝ እስኪጠይቅባቸው ድረስ ለ5 ቀናት በእስር አቆይቶ የፌዴራል ጠቅላይ ፍርድ ቤት መስከረም 4 2013 በጉዳዩ ላይ ውሳኔ ለመስጠት ባስቻለው ችሎት ዋስትናው ሊፈቀድ አይገባም ሲል አቃቤ ሕግ ያቀረበውን ይግባኝ ተመልክቶ የመጀመሪያውን ውሳኔ አጽንቷል። የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያዊው አቶ ሚሻ አደም ወደ ኢትዮጵያ የተመለሱት ከ2 ዓመት ከመንፈቅ በፊት የመጣውን የፖለቲካ ለውጥ ተከትሎ ነበር። ውድ ተከታታዮቻችን፣ ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ68 ሳንቲም ተገዝቶ በ37 ብር ከ41 ሳንቲም ሲሸጥ ውሏል። 1 ዩሮ በ42 ብር ከ70 ሳንቲም ሲገዛ በ43 ብር ከ56 ሳንቲም ተሽጧል። ፓውንድ በበኩሉ በ44 ብር ከ72 ሳንቲም ተገዝቶ በ45 ብር ከ61 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ3 ሳንቲም፣ መሸጫው ደግሞ 9 ብር ከ21 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ65 ሳንቲም ተገዝቶ በ9 ብር ከ2 ሳንቲም ሲሸጥ መዋሉን ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።